ካለፈው ዓመት ጀምሮ ኢትዮጵያ ደመናን የማዝነብ ቴክኖሎጂን ተግባራዊ እያደረገች ትገኛለች። ይህ ደመናን የማዝነብ ቴክኖሎጂ በአንድ ዓመት ውስጥ ብዙ የተሞከረበትና የተገኘበት፣ የዛን ያህል በበርካቶች ዘንድ ጥያቄን የፈጠረ ሆኗል። ለምን?
ግርም ያስባለው ህዝቡንም ደመናን መፍጠር አይችልም። ይሄ ቴክኖሎጂ ደመናን መፍጠር አይችልም። ነገር ግን የተፈጠሩ ደመናዎች ከዛ ውስጥም ይሄ ቁልል ይሄ በ insolation ም የሚፈጠሩ አሉ። ብዙ almost ከ10 አይነት በላይ የሆኑ ደመና አይነቶች አሉ። ከዛ ውስጥ ቁልል የሚባል ደመና አይነት ወይ ደግሞ cumulus የሚባል ደመና አይነትን ነው። ያ ምንድነው? System ኡ develop እያደረገ የሆነ የደመና እድገት ያሳያል። የደመና እድገት ያሳይና መልሶ ሊጠፋ ይችላል። ስለዚህ የደመና እድገት ማሳየት በጀመረበት ሰዓት ላይ የበለጠ እንዲያሳድግ፣ እርጥበቶቹን እንዲሰበስብ፣ ተመልሶ ከመበተን፣ በንፋስ መልሶ ከመበተን ወይ ደግሞ ተገፍቶ ከመሄድ በፊት ይሄ ነገር እንዲሰራበት ታስቦ የሚደረግ ስራ ነው ማለት ነው። ስለዚህ የግዴታ ደመና ያስፈልጋል።
ደመናን የማዝነብ ስራ አሁናዊውን የአየር ሁኔታ አስፈላጊ ንጥረ ነገሮችን በመጨመር የመለወጥ ሳይንስ አካል ነው። አስቀድሞ ለተፈጠረ ደመና አቅም በመጨመር ወደ ተሻለ መጠን ወዳለው ዝናብነት እንዲለወጥ የማድረጉ ስራም በኢትዮጵያ በሁለት መንገድ ነው የሚከናወነው።
አንዱ በአይሮፕላን ወይ ደግሞ በ plane ንጥረ ነገሩን በመጫን ወደ ደመናው አቅጣጫ በመሄድ ደመናው ከስርም ከደመናው ስር በመብረር ለደመናው መተኮስ ወይ ደግሞ ማጨስ ያካትታል። በመሬት ላይ ደግሞ ground generator የሚባል መሳሪያ አለ። ለዛ purpose በመሬት ላይ በጭስ መልክ ወደ አየር ውስጥ እንዲገባ፣ ከአየሩም ደግሞ ንፋሱም ይዞት ወደ ደመና እንዲቀላቅለው የሚያደርግ መሳሪያ አለ። በእነኚህ ሁለቱ ነው።
ደመናን ለማዝነብ ሶዲየም ክሎራይድ እና ፖታሺየም ክሎራይድ የተሰኙ ንጥረ ነገሮች ጥቅም ላይ እንደሚውሉ ባለሙያ ይናገራሉ። ሁለቱም ንጥረ ነገሮች የጨው ዘሮች ናቸው። ጨው ደግሞ በባህሪው እርጥበት ስለሚሰበስብና ከራሱ ጋር ስለሚያጣብቅ እርጥበቱ ክብደቱ ሲጨምር በዝናብ መልክ ወደ ታች ይወርዳል።
ይሄ የጨው particle አንድ መታወቅ ያለበት በጣም ትንሽ ነው የሚበዛ፣ በ powder መልክ ነው እና ወደ ደመና ውስጥ እንዲገባ የሚደረገው። ያ በጣም በ powder መልክ ያው በ aerosols በሚባለው ቦታ እንዲተካ ነው። Aerosols እንግዲህ እርጥበትን በራሳቸው ላይ ያጣብቀው የደመና መፈጠርንም አንዱ አካል የሆኑ ናቸው። Aerosols የእነሱን መጠን የመጨመር ነው። ብዙ ተመራማሪዎች እንደተመራመሩት ምንም አይነት የ environment ላይ effect የለውም ብለው ይናገራሉ። በዛ ላይም አብሮ ከዝናቡ ጋር መልሰው የሚወርዱ ናቸው።
በዚህ መንገድ የሚከናወነው የዝናብን መጠን የመጨመር አሊያም ደመናን የማዝነብ ስራ በኢትዮጵያ ጥናት ባይካሄድበትም በሌሎች ሀገራት ከ15% በላይ ዝናብ እድገት እንዲኖረው አድርጓል።
ከ15 እስከ 30% add ያደርጋል። ይሄም በምርምራቸው ያገኙት ማስረጃ ነው። ያ ማለት 10 ሚሊ ሜትር የሚዘንብ የነበረ ዝናብ 11.5 እስከ 13 ሚሊ ሜትር የመዝነብ amount አለው ማለት ነው። ያ ማለት በአመት 100 የሚያገኝ የነበረው 130፣ ከ115 እስከ 130 ሚሊ ሜትር ያገኛል ተብሎ ይታሰባል ማለት ነው።
በዚህ ዓመት ደመናን የማዝነቡ ስራ ኢትዮጵያ ውስጥ ትኩረት ተደርጎበት እየተሰራ ያለው ከአዲስ አበባ ወደ ደቡብና ደቡብ ምስራቅ እንዲሁም ምስራቅ አካባቢዎች ላይ ነው። በአካባቢዎቹ ድርቅ ተከስቶ ቢቆይም አሁን የተፈጠረውን ደመና የበለጠ አቅም በመስጠት የዝናብ መጠኑና ሽፋኑ እንዲያድግ ተደርጓል። አሁንም በዚያው አካባቢ ስራው ተጠናክሮ ይቀጥላል ተብሏል።
ሚያዝያ ድረስ continuous የሆነ ስራን ለመስራትና በዚህ በደቡብና ደቡብ ምስራቅ አካባቢዎች እስከ ምስራቅ ሱማሌ area ዎችን cover ለማድረግና ይሄን ነገር በመተግበር የሆነ value add እንዲያደርግ እየተሰራበት ያለ ስራ ስለሆነ ትልቅ ስራ ይሄ ይጠብቀናል።
ኢትዮጵያ ይህንን ስራ እየሰራች ያለችው ከተባበሩት አረብ ኤሚሬቶች ጋር በመቀናጀት ነው። በሀገር ውስጥ ያለው አቅም ገና መሆኑ ስራውን በተፈለገው ስፋት ልክ ለማከናወን አላስቻለም። በተለይ እስከዛሬ በኢትዮጵያ አንድ ብቻ ራዳር መኖሩ ትልቁ ፈተና ሆኗል። አሁን ግን ተጨማሪ ሶስት ራዳሮች ተገዝተው ወደ ሀገር እየገቡ ናቸው ተብሏል።
አዲስ አበባ አቅራቢያ የታሰበው ኢነዋሪ አካባቢ ላይ target ተደርጎ የሚተከል አለ። ሌላ ደግሞ ወደዚህ ወደ ምዕራብ ወይ ደግሞ ወደ ጅማ አለፍ ብሎ አንድ ቦታ አለ። እዛ አካባቢ ላይ ለመትከል ነው። አንደኛው ደግሞ ወደ ደቡብ አካባቢ ላይ ለመትከል የታሰበ ነው።
አዳዲሶቹ ራዳሮች አሁናዊውን ሽፋን የሚያሳድጉ ናቸው። ነገር ግን የኢትዮጵያን የቆዳ ስፋት ለማዳረስ በትንሹ 12 ራዳሮች ያስፈልጋሉ ተብሏል።